እንኳን ደህና መጣችሁ ወደ ፍቅር ያሸንፋል ቻናል። ስለመጣችሁ እናመሰግናለን። Like አድርጋችሁ ብትጀምሩ ቪዲዮን በጣም ደስ ይለኛል። እንዲሁም subscribe በማድረግ ቤተሰብ የሆኑ እናመሰግናለን። ወደውና ፈቅደው ስለመጡ ስለተከታተሉን ክብረት ይስጥልን እያልን ሶሲ አባትነት እምነት ነው፣ እናትነት እውነት ነው የተባለውን ነገር በትክክል ተፈጽሟል ማለት ነው። ሶሲ ከሌላ ሰው አርግዛ እሷ ደግሞ ከአንተን ያረገዝኩኝ ብላ ዛሬ የሕክምና ውጤት ይዛለት ለኪራ መጣለች ማለት ነው። እጅጉን በጣም አስፈሪ ነው። እጅጉን በጣም ኪራ ግራ የሚጋባበት በሶስት ሴቶች መካከል ላይ ልቡ ቅልጥ ብሏል ማለት ነው። ከግራም ከቀኝም ከፊትም ይዘውታል ሴቶቹ ማለት ነው። እና ኪራ በየትኛዋ ሊያመልጥ ይችላል? ኪራ የራሱን ልብ አያዳምጥም። የሚሰማውን ስሜት ከማዳመጥ ይልቅ በዚህም በዚህም የሚሉትን ሴቶችን እነሱ ጋር አንዷን ሲያባብል አንዷን ሲያባብል አንዷን ሲያባብል ሲሸመግል ይውላል ማለት ነው። እና ኪራ የት ያመራ ይሆን? ኪራ እንዴት ነው መጨረሻው የሚሆን? በጣም ከባድ ነው እና ያለን ዛሬ ማለት ነው። ውድና የተከበራችሁ ቤተሰቦቻችን like፣ subscribe፣ share እያደረጋችሁ ቤተሰብ የሆኑ። የጽናት የዋህነት፣ የኪራ መልካም አሰሪነት እንዲሁም ደግሞ የቤቲና የሶሲ እጅጉን በጣም ራስ ወዳድነት እጅጉን በጣም በጣም ያየለበት ድራማ የሚታይበት ቢኖር ይሄ ነው። በነቂስ እነሱን ያሳያል ማለት ነው ድራማው። በነገራችን ላይ በጣም ብዙ ውጣ ውረዶችን ያሳለፉ ቢሆኑም ለፍቅር ብዙ መስዋዕት የከፈለች ብትሆንም በአሁኑ ሰዓት ላይ ግን የጽናት አባት ከመጣ በኋላ በጣም ብዙ ነገሮች ተቀያይረው ነበረ። ኪራ ደስተኛ ሲሆን ሌሎቹ ደግሞ በገሚሱ ደግሞ ደስታ ያልተሰማቸው እጅጉን በጣም የጽናት አባት ለቤቲ ሲጫወቱ ሲቀላለዱ ሰንብተዋል ማለት ነው። እና ለቤቲ ምንድን ነበር ያሏት የጽናት አባት ስለ ባለቤታቸው ታሪክ እየነገሯት ነበር እና በጣም ግማሽ ሰዓት ትስቃለች፣ የሆነ ሰዓት ደግሞ እውነተኛውን ነገር ሲናገሩ ኮስተር ትላለች። ያኔ ራሷን የምታይበት ነገር ነበራት ማለት ነው። እና በትክክል ቤቲ እርግጠኛ ነኝ ኪራን የፈለገችው ለሀብት ለንብረቱ ብላ ይሆን እንዴ? እናንተስ ጥያቄው ምን ታደርጉታላችሁ? እንዲሁም ደግሞ ሶሲ አሁን አርግዛ ስላለች እርግዝናዋን ወደ ልጅ ክሩቤል ለማስተላለፍ ስላሰበች ለዛ ተቀራርበዋለች። በመድኃኒት አደንዝዛ ከሱ ጋር ለመተኛት ሞክራለች። ከዛም በኋላ ደግሞ ቀጥታ እርግዝናው ተፈጥሯል ብላ አሳመነችው። ምንም ነገር እንትን ሳይከላከል እሺ ብሎ ነው የተቀበለ። እንዴት፣ ለምን፣ ወዴት፣ መቼ ቀን ብሎ አልጠየቀም እና ሁሉንም ነገር እሺ ብሎ ነው የተቀበለው ማለት ነው። እና ጽናት እጅጉን በጣም አሁን በአሁኑ ሰዓት ላይ ውዝግብ ውስጥ ነው ያለችው። ምክንያቱም ውዝግብ ውስጥ ለምን ምንድን ነው የገባችው? ኪራ ቀለበት እንዲያስር አልፈለገችም። ቀለበት መሰሩን ደግሞ የነገረቻት ደግሞ ራሷ ቤቲ ነች። ቀለበት ላስር ነው surprise ምናምን surprise ልደረግ ነው እና surprise ይነገራል እንዴ ሲሏት፣ አይ surprise ያው ቀድሜ እንዳላወቅክ ለመምሰል ነው surprise ባንቺ ጠላን እያለቻት ነበር። እና ለማንኛውም surprise ትደረጋለች። ቀለበቱን እውነት ይሆን surprise ኡ ይደገስላት ይሆን? ቤቲ በቀለበት ቀለበት ልታስር ትችላለች ብላችሁ እናንተ ታምናላችሁ? እኔ ግን ቀለበት ልታስር አትችልም ብዬ ነው ማምነው። ምክንያቱ ደግሞ ለምንድን ነው ኪራ ከዚህ በኋላ ይነቃል ብዬ አስባለሁኝ። አንዳንድ ነገሮች በተናገረችው ምክንያት ጽናት ኪራ የሚነቃበት ይመስለኛል ብዬ አስባለሁ። አሁን ጽናትን በጣም እያፈቀራት ነው። ስትቆጣ ራሱ እንዴት ነው የምታምረው ነው ያለ ማለት ነው። ስትቆጣ ራሱ ታምራለች፣ ስታኮርፍ ራሱ ታምራለች። እንደውም የበለጠ ስታኮርፍና ስትቆጣ ታምራለች ብሎ ያለ ማለት ነው። እና እንዴት ነው በጣም ፍቅር ገብቶታል ማለት ነው ከጽናት ጋራ። እንግዲህ ይሄ ነገር ደግሞ እውነት ቢሆን ደግሞ በጣም ደስ የሚለን ሁላችንም የሚያስማማን ይመስለኛል። ሁላችንም የምንስማማበት አንድና አንድ ኪራና ጽናት አንድ ላይ ቢሆኑ በጣም ደስ ይለናል ማለት ነው። ስለዚህ ናሆሜም የጽናትን ብር የአረብ ሀገሩን ብር እንደበላባት እንደተበላበት በሌላ ሰው እና ያው እሱም እንዳልመለሰላት process ኡን እንዳስጀመረላት አስመስሎ ብዙ ነገር ሲደረግበት ነበረና ይሄንንም ቤቲ ሄዳ ሹክ ብላታለች ማለት ነው። ኪራን ይሄንን ነገር አላወቀም ማለት ነው። እስካሁን ድረስ ኪራ አልሰማም። ናሆሚ ግን ከኪራ ጋር ሊጣላ ይችላል ወይን የሚለውን ደግሞ ያሳስባል ማለት ነው። ምክንያቱም ኪራና ናሆሚ በነገራችን ላይ ኪራ ደስታ ሊሰማው ይችላል።
ምክንያቱም እሷ ወደ ውጭ ሀገር የሚለውን process እንድትሄድ ስለማይፈልግ ብሩ መበላቱ ደስታ ሊሰጠው ይችላል ብዬ አምናለሁኝ። ሌላው ደግሞ ሶሲ ሰክራ በገባችበት ሰዓት ልጅ ሰራተኛ አባት ዘበኛ ብላቸው ነበረ እና ሰክራ ነበረ። ጠርሙሷን ይዛ እየተንገዳገደች ስትገባ እሳቸው ነበር በር የከፈቱላት አምሽተው ስለነበር ማለት ነው። እና ምንድን ያለች ልጅ ሰራተኛ አባት ዘበኛ ብላቸዋለች ማለት ነው። እኒህ ትልቅ ሰውዬ ናቸው። ሲመርቁ ደግሞ የባዕድ አምልኮ ነው የሚመስለኝ፣ ያኔ ምረቃው የባዕድ አምልኮ ነው የሚመስለኝ ብላለች ማለት ነው። በእርግጥ ከአውሮፓ የሚመጡት ምርቃትን እርግማን አድርገው የሚያዩት መመረቅ ምን እንደሆነ የማያውቁ በጣም ብዙ ሰዎች ሊኖሩ ስለሚችሉ ትክክል ነው እና ትክክል ናት ማለት ነው። ለእሷ እርግማን መስሎ የታያት ናት። በዛ ላይ ደግሞ ሱሰኛ የሆነችው በጣም ከባድ ሱስ ያለባት እህታችን በመሆኗ የነዚህ ተጨማምሮ ተጠቂነቷን በደንብ አድርጎ በጉልህ አንጸባርቆ ያሳያል ማለት ነው። ናሆሜ ግን እንዴት ነው ፍቅር ይዞታል መሰለኛ። ኡፍ ከእርሱ ጋራማ ያለው ፍቅርማ ፍቅር አይደለም፣ እጅጉን በጣም ደስ የሚል ፍቅር አለበት ማለት ነው። ግን አልተነጋገሩም ማለት ነው። ይሄን ያክል እንዲሁ በአይን ፍቅር ብቻ ነው ጎብኘት እያደረገው ያለና ፍቅሩን ደግሞ አውጥቶ እንደሚገልጽላት ተስፋ እናደርጋለን። በተረፈ ከወደዳችሁት ቪዲዮውን like፣ subscribe፣ share እያደረጋችሁ እኔንም አበረታቱኝ፣ እናንተም ትማሩበታላችሁ ብዬ ተስፋ አደርጋለሁ። ብዙ ጊዜ ባለትዳሮችንም ሆነ ጓደኛሞችን እንዲሁም ደግሞ የተለያዩ ኃላፊነት ቦታ ላይ ያሉትን ሰዎች በነቂስ የሚነካ ድራማ ስለሆነ ሁላችሁም ብትመለከቱት በጣም ደስ ይላል። ውጣ ውረዱ ለሁሉም ሰው ስለሆነ የአንድ ሰው የሁለት ሰው ብቻ አይደለም የብዙዎች ነው እና እኛም በዱባይ ሞል እንደዚህ ሳሙናዎችን ምናምን ነካ ነካ እያደረግን እያየን ነበረና በጣም አሪፍ አሪፍ እቃዎችን እያየን ነበረ። እግረ መንገዴን እያሳየኋችሁ እኔም ስለ ድራማው ተረኩላችሁ ማለት ነው። ውዶች አመሰግናለሁ በክብር ስላዳመጣችሁኝ ክበሩልኝ። እኔን like፣ subscribe እያደረጋችሁ ታበረታቱኝ ዘንድ በትህትና እየጠየቅኩ ከወዲሁ እሰናበታችኋለሁ። መልካም ቆይታ።